ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንኳን ወደ ሀሁ ዩቲዩብ ቻናል በደህና መጡ። በዛሬ ቪዲዮ ዓለም ላይ ካሉ ዘመናዊ የኪነ ህንጻ ጥበቦች መካከል ተወዳዳሪ ያልተገኘላቸውን ቀዳሚ 10 የዘመናዊ ስነ ህንጻ ጥበብ ያረፈባቸውን ስራዎች እንቃኛለን። እስከ ቪዲዮ መጨረሻ ድረስ አብሮ እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። አንደኛ፣ The Shard ለንደን። ይህ ህንጻ 310 ሜትር ከፍታ ያለው ሲሆን በለንደን እንዲሁም በአውሮፓ ካሉ ረጃጅም ህንጻዎች መካከል አንዱ ነው። በሬንዞ ፒያኖ የተነደፈው ይህ ህንጻ 11,000 የመስታወት ፓነሎች ያሉት ሲሆን የከተማዋን አስደናቂ እይታ ለመመልከት ተመራጭ ስፍራ ነው። ሁለተኛ፣ ማሪና ቤይ ሳንድስ፣ ሲንጋፖር። ማሪና ቤይ ሳንድስ በሲንጋፖር ውስጥ የስነ ህንጻ ምልክት ነው። በሞይስ ሶፍዲ የተነደፈው ይህ ህንጻ በውስጡ ሆቴል፣ ካሲኖ እና በዓለም ላይ ትልቁ የሆነው የጣሪያ infinity ያካትታል። ሶስተኛ፣ ቡርጅ ከሊፋ፣ ዱባይ። ቡርጅ ከሊፋ 828 ሜትር ርዝመት ያለው በዓለም ረጅሙ ህንጻ ነው። በአድሪያን ስሚዝ የተነደፈው ይህ ህንጻ የምህንድስናና ዲዛይን ጥበቡ ድንቅ ነው። ይህም ህንጻ የዘመናዊ ሰማይ ጠቀስ ግንባታ ቁንጮ ተደርጎ ይወሰዳል። አራተኛ፣ ሲድኒ ኦፔራ ሃውስ፣ ሲድኒ፣ አውስትራሊያ። በጆን ሩዛን የተነደፈው ሲድኒ ኦፔራ ሃውስ በዓለም ዙሪያ በጣም ከሚታወቁ ህንጻዎች አንዱ ነው። ልዩ የሆነ ሸራ የሚመስል ንድፉና የውሃ ዳር አቀማመጡ ድንቅ የስነ ጥበብ ስራ ያደርገዋል። አምስተኛ፣ ጉግንሃም ሙዚየም፣ ቢልባኦ፣ ስፔን። በፍራንክ ጌሪ የተነደፈው የቢልባኦ ጉግንሃም ሙዚየም በፈጠራና ማራኪ ንድፉ የሚታወቅ ሲሆን ኩርባ ንድፉ የዘመኑን ጥበብ በአስደናቂ ሁኔታ በማሳየት ከተማዋን ወደ ባህላዊ መዳረሻነት ቀይሯታል። ስድስተኛ፣ ሉቭሬ ፒራሚድ፣ ፓሪስ። በአምፒ የተነደፈው የሉቭር ፒራሚድ የሉቨር ሙዚየም ዋና መግቢያ ሆኖ ያገለግላል። ይህ የብረትና የመስታወት መዋቅር ታሪካዊና ዘመናዊ ስነ ህንጻን ያጣመረ ድንቅ ስራ ነው። ሰባተኛ፣ CCTV Headquarters፣ ቤጂንግ። በሬም ኮልሃስ የተነደፈው የቤጂንግ የሲሲቲቪ ዋና መስሪያ ቤትን ስነ ህንጻ ድንቅ ነው። ይህ ስነ ህንጻ ልዩ ቅርጽ ያለው ሲሆን ብዙ ጊዜ The Criss Cross በመባል ይገለጻል። ስምንተኛ፣ ሳግራዳ ፋሚሊያ፣ ባርሴሎና። በአንቶኒ ጋውዲ የተነደፈው ሳግራዳ ፋሚሊያ አሁንም ድረስ በግንባታ ላይ የሚገኝ የካቶሊክ ቤተ መቅደስ ነው። ይህ ስነ ህንጻ ከ140 ዓመታት በላይ የፈጀ ሲሆን እንደ አውሮፓውያን አቆጣጠር በ2026 ይጠናቀቃል ተብሎ ይጠበቃል። ልዩ የሆኑ የስነ ህንጻ ቅርጾቹ ድንቅ ያደርጉታል። እንዲሁም ለመገንባት ረጅም ጊዜ ከወሰዱ ህንጻዎች መካከል አንዱ ነው። The Edge አምስተርዳም፣ ኔዘርላንድ። በአምስተርዳም ያለው The Edge በዓለም ላይ ካሉ አረንጓዴና በብልሃት ከተገነቡ ስነ ህንጻዎች አንዱ ተደርጎ ይወሰዳል። በ PLP Architecture የተነደፈው ይህ ህንጻ የኃይል አጠቃቀምንና የስራ አካባቢ ምቹ ለማድረግ ልዩ የፈጠራ ቴክኖሎጂን ይጠቀማል።
ሄይደር አሊየቭ ሴንተር፣ ባኩ፣ አዘርባይጃን። በዛሃ ሀዲድ የተነደፈው ይህ ድንቅ ስነ ህንፃ ወደ ታች በሚወርዱ ጠመዝማዛ ዲዛይኑ ይታወቃል። ይህ ስነ ህንፃ እንደ የባህል ማዕከል የዘመናዊ የባኩ ምልክት ሆኖ ያገለግላል። ተመልካቾች፣ እነዚህ ድንቅ ዘመናዊ ስነ ህንፃዎች የሰው ልጅ የፈጠራና የምህንድስና ጥበብ ማረጋገጫዎች ተደርገው ይቆጠራሉ። እስከ ቪዲዮአችን መጨረሻ ድረስ አብረውን ስለነበሩ ከልብ እናመሰግናለን። ቪዲዮ ከተመቹት like እና share እንዲሁም ሀሳብ አስተያየት ካሉት comment ላይ መጻፍ አይርሱ። በቀጣይ የተለያየ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe እና ደውሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካምን ሁሉ ተመኘን። ቻው።